የሩሲያው ፕሬዝዳንት ጋዝ በሀገራችን ገንዘብ መሸጥ አለበት ማለታቸውን ተከትሎ አውሮፓውያን በሞስኮ ላይ ትችት እየሰነዘሩ ናቸው። ፑቲን በሩብል እንዲከፈለን እንሻለን ማለታቸው ጦርነቱ ወደ ምጣኔ ሀብት መሸጋገሩን የሚያሳይ ነው ተብሏል። እንደሚከተለው ተመልክተነዋል።
Now, Russian President Vladimir Putin announced Wednesday that future payments for his country's gas exports must be made in rubles.
ውጥረቱ የጦር መሳሪያን በማንሳት ብቻ የሚቆም ሆኖ አልተገኘም። ፑቲንም ይዝታሉ። ምዕራባውያኑም እግር በእግር እየተከታተሉ ፑቲን የከፈቱባቸውን በር ይደፍናሉ። የሩሲያና የዩክሬን ጦርነት ከወታደራዊ ጡንቻ ማሳየት መሻገሩ ምጣኔ ሀብቱ ላይ ግልጽ ጫና እየፈጠረ ነው። ፖለቲካዊ መገፋፋቱ ከሚሳኤል ማስወንጨፍ የበረታ የጦር ግንባር እየሆነ መጥቷልም ይሉታል። የክሬምሊኑ ፑቲን ጋዝ የምንሸጥላችሁ በዶላርና በዩሮ ሳይሆን ከዚህ ቀደሙ በተለየ በሩብል አሊያም በራሳችን መንገድ ነው አሉ። የዋይት ሀውሱ ባይደን ደግሞ ለክፉ ቀን ያስቀመጥናቸውን እጅግ ቁጥሩ ከፍ ያለ ነዳጅ በበርሜል እንድትቀዱ ሲሉ ትዕዛዝ ሰጡ። እዚህ ላይ ሞስኮ በዋሽንግተን ላይ ጫና አላሳደረችም ማለት ፈጽሞ አይቻልም። ክሬምሊን በነጩ ቤተ መንግስት ፖለቲካ አልተፈተነም ማለትም አይደለም ሲሉ ተንታኞች ያስቀምጣሉ።
Today, Russian businesses are isolated due to Western sanctions.
ምዕራባውያን ያልተቋረጠ ማዕቀብ በፑቲን መንግስት ላይ አሁንም መጣላቸውን ስራቸው አድርገው ይዘውታል። ሞስኮ ከነዳጅ ምርት ረብጣ ዶላር እንደምታስገባም ገሃድ ነው። ከዚህ ጋር በተገናኘም የሩሲያ መንግስት የሀገራችን የጋዝ ምርት በሩብል መከፈል አለበት፣ በዚህም የሀገሪቱን ገንዘብ ከዶላር አንጻር እናበረተዋለን የሚል ሀሳቡን አቅርበዋል። ፑቲን አዘዋለም። በአንጻሩ የአውሮፓ መሪዎች በዚህ ጉዳይ ላይ መገዛት አያስፈልግም፣ የማዕቀቡንና የኮንትራት ጊዜውን ደንብ የሚጥስ ነው ሲሉ የሙጥኝ ብለዋል። በሩሲያ ባንኮች የሩብል አካውንት እንዲከፈት የሚያዝ አሰራር መሆኑም ነው። በዚህም የነዳጅ ክፍያ ይፈጸማል። ይህን የማያደርጉ ሀገራት ውላቸው ይቋረጣል ነው ነገሩ። በእርግጥ ሩሲያ ከህንድ፣ ከቻይናና ከሌሎች አጋሮቿ ጋር ያላት ምጣኔ ሀብታዊ ትስስር ዩናይትድ ስቴትስ በወርቅ የሚደረገውን የግብይት ዓለም አቀፍ ልምድ ወደ ራሷ ዶላር በከፍተኛ የፖለቲካ አካሄድ ከጦርነት በኋላ እንዳመጣችው ሁሉ የዓለም አሁናዊ የገበያ ስርዓት ወደ የትኛው አቅጣጫ ሊያመዝን ይችላል? ሩሲያ የዩናይትድ ስቴትስን ጡንቻ መመከት የሚያስችል የገበያ አቅም መመስረት ትችላለች ወይ? አሁን ባለው የፖለቲካ መድረክስ እንደ ቻይና፣ ሩሲያና ህንድ ያሉትን ኃይሎች ከነ ብሪታንያና አሜሪካ የፖለቲካ ስርዓት ጋር አጣምሮ መሄድ የሚያስችል እድል አለ ወይ ሲሉ የምጣኔ ሀብት ባለሙያዎች ይጠይቃሉ። በተለይም በምዕራባውያኑ በኩል ያሉት ይህን ደጋግሞ ያነሳሉ። ክፍያው በተቀመጠው ደንብ መሰረት የማይፈጸም ከሆነ ገዢዎች ግዴታቸውን መወጣት ተሳናቸው ማለት ነው። ይህን ካደረጉ ደግሞ ምን ምርጫ አለን? እርምጃ መውሰዳችን ነው ይላሉ ፑቲን። የአውሮፓ መሪዎች ደግሞ ለተፈጥሮ ጋዝ በዩሮና ዶላር መክፈል እንጂ የምን ሩብል ባዮች ናቸው። የጀርመንና የጣሊያን መሪዎች ፑቲን ነዳጅ ማቅረቡን እንደሚቀጥሉ አረጋግጠውልናል የሚል ተስፋ ከሰነቁ በኋላ የማይገመተው የሩሲያ ፖለቲካ ይህን አደገኛ ውሳኔ ለምዕራቡ ዓለም እወቁልኝ ብሏል። የአሜሪካ የውጭ ጉዳይ ሚኒስቴር ቃል አቀባይ ኔድ ፕራይስ የክሬምሊንን ውሳኔ ለማጣጣል ሞከሩ። ምዕራባውያኑም ቁጣቸውን አሰሙ። አውሮፓ እስከ 40% በሩሲያ የነዳጅ ምርት ላይ ጥገኛ ናት። የሀገሪቱ ውሳኔ ደግሞ በቋፍ ላይ ያለውን የፕላኔቷን የነዳጅ አቅርቦት ብሎም ዋጋ ወደ ሌላ ቀውስ ሊከተው ይችላል። በእርግጥ ሩሲያም ነዳጅንና የተፈጥሮ ጋዝን ለአውሮፓ በመሸጡ ረገድ ጥገኛ ናት ይሏታል። ከዶላር አንጻር እየተዳከመ የመጣውን የሩሲያ ሩብል ለማጠናከር ፑቲን አስበው ያደረጉት ነውም ይባላል። ቀደም ሲል አንድ የአሜሪካ ዶላር በ143 የሞስኮ ሩብል ተመንዝሮ ነበር። በዛሬው ዕለት ደግሞ ወደ 83 ሩብል ከፍ ማለቱ የምጣኔ ሀብቱ መገዳደር የኪየቭና የሞስኮ ጦርነት ዳፋ ሆኖ ተመዝግቧል። የነዳጅ ምርትን በሩብል መሸጥ ለሩሲያ ገንዘብ አስተዋጽኦ ጥቂት ነው ይላሉ የምጣኔ ሀብት ባለሙያዎች። ጋዝን በመላክ የሚታወቀው የሩሲያው ጋዝፕሮም 80% የሚሆነውን የውጭ ምንዛሬ ትርፉን ለሩብል የግድ መሸጥ ስላለበት የሚል ማስረጃም ያስቀምጣሉ። ዋይት ሀውሶች ደግሞ የሩሲያን ገንዘብ እንደ ሁኔታው በክሬምሊን ፖለቲከኞች ለመደገፍ ቢሞከረም ከእንግዲህ ዋጋ ቢስ ይሆናል የሚል ሀሳባቸውን አስቀምጠዋል። ፑቲን በነዳጅ ፖለቲካ አውሮፓውያንን ለማስገበር ቢሞክሩም አውሮፓ በሩብል ጋዝ ለመሸመት ብትችልም በነዳጅ ላይ ተጨማሪ ቀረጥ በመጣልና ማስገባት እስከ ማቆም በመድረስ አጸፋዊ ምላሽ ሊሰጥበት ይችላል ተብሏል። የተመረጡት ባንኮች ሁለት አካውንት ይከፍታሉ። አንድ ለውጭ ገንዘብ፣ ተጨማሪ በሩብል እንደማለት ነው። በሞስኮ የገንዘብ ልውውጥ ስርዓት እንዲገባ የሚያደርግ አካሄድ ነው። የተለያዩ ሂሳባዊ ስሌቶች የተደረጉበት አሰራር ስለመሆኑም ዘገባው ያሳያል። መረጃውን ከሲቢሲና ከፋይናንሻል ታይምስ አግኝተነዋል።
In the wake of Russia's invasion of Ukraine, though, oil and gas prices have spiked further, as has the cost of food.